ይህ እውነታ ሬዲዮ ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
እውነታ ሬዲዮ በሃይማኖታዊ ንጽጽር ዙሪያ ትኩረቱን በማድረግ ዘወትር እሁድ ወደ እናንተ የሚቀርብ ሳምንታዊ የሬዲዮ ፕሮግራም ነው።
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። አልሐምዱሊላህ አየው የህልሜን አዝመራ፣ የተዘራው ፍሬ አብቦ ፈክቶ ሲጎመራ፣ የጠላቴን ደባ ንዶ አርጎት እንዳልነበር ከመከራ ወጣኝ አላህ ደርሶ እንዳልሰበር። ምስጋና ይድረስ ለአላህ በቀንም ማታ ሙስሊም ላደረገኝ በፈድሉ በእርሱ ችሎታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሙስሊም ወንድሞቼና እህቶቼ እንዲሁም ክርስቲያን ወገኖች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ። ሶስት ጥያቄ ወገናችን አቅርበሃል። የመጀመሪያው ጥያቄ በሱረቱ ሰፍ ምዕራፍ 61 ቁጥር 6 ላይ أعوذ بالله من الشيطان الرجيم ومبشرا برسول يأتي من بعدي اسمه أحمد። የመርየም ልጅ ዒሳ ዓለይሂ ሰላም በኒ እስራኤሎችን ወይም እስራኤላውያንን ከአላህ ዘንድ ወደ እነሱ መልእክተኛ ሆኖ መላኩን ከተናገረ በኋላ ከኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነውም የማበስራችሁ ሲሆን ወደ እናንተ ተልኬያለሁ ብሏል። እና የመርየም ልጅ ዒሳ ስለ አህመድ መምጣት አበስሯል። ማን ነው አህመድ ከተባለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከዒሳ በኋላ ነብይና መልእክተኛ ሆነው የተነሱትም እሳቸው ስለሆኑ ማለት ነው። ይህንኑ ስማቸውን ኢማሙ ሙስሊም በዘገበው ሰሂህ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ሊ አስማኡን፣ እኔ ስሞች አሉኝ አሉ። ስም አለኝ ሳይሆን ስሞች አሉኝ። አና ሙሐመዱን ወአና አህመዱን፣ እኔ ሙሐመድ ነኝ እኔ አህመድ ነኝም ብለው ይሄንኑ ስማቸውን ነግረውናል ማለት ነው። ሁለተኛ በሌላ ሐዲስ ላይም ይህ የዒሳ ብስራት እኔ ነኝ ማለታቸውን ኢማሙ አህመድ በዘገቡት ሐዲስ ላይ ኢርባድ ኢብን ሳሪያ የተባለው ሰሃባ ረዲየላሁ ዐንሁ ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢኒ ለዐብዱላሂ ወኻተሙ ነቢይን፣ እኔ የአላህ ባሪያና የነቢያቶች ሁሉ መደምደሚያ ነኝ። ወኢነ አደም ዐለይሂ ሰላም ለሙንጀደሉን ፊ ጢነቲሂ፣ አደም ዐለይሂ ሰላም ገና ጭቃ ሆኖ እያለ ጭቃው በደንብ ሳይደርቅና ሩህ ሳይነፋበት ገና ፍጥረት ስራው እንኳ ራሱ ተጀምሮ እያለ ነብይ መሆኔ እንኳ የዛኔ ተወስኖ ነበር። ወሰኡኽቢሩኩም ዐን ዛሊክ፣ ስለዚህ ነገር ከፈለጋችሁ ዝርዝሩን ነግራችኋለሁ። አና ዳዕወቱ ኢብራሂም ዐለይሂ ሰላም፣ እኔ የኢብራሂም ልመናና ጥሪ ነበርኩኝ አሉ። ኢብራሂም ከልጁ እስማኤል ጋር በመሆን የካዕባን ቤት መሰረቱን ከገነባ በኋላ በሱረቱል በቀራ ቁጥር 128 ላይ አላህ እንደነገረን ረበና ወበዐት ፊህም ረሱለን ሚንሁም፣ ጌታችን አላህ ሆይ ከውስጣቸው ከነሱ የሆነ መልእክተኛን ወደፊት አስነሳላቸው፣ የትሉ ዐለይሂም አያቲከ፣ ያንተን አንቀጾች በእነሱ ላይ የሚያነብላቸው፣ ወዩዐልሙሁሙል ኪታበ ወልሕክማ፣ መጽሐፍና ጥበብንም እንደዚሁ የሚያሳውቃቸው፣ ወዩዘኪህም፣ ከሽርክና ከመሳሰሉት ኃጢአቶች የሚያጠራቸው የሆነን መልእክተኛ በውስጣቸው አንተ ላክ ብሎ ኢብራሂም ያደረገው ዱዓ እኔ ነበርኩኝ አሉ። ወቢሻረት ዒሳ ዐለይሂ ሰላም፣ የዒሳ ብስራትም እኔው ነበርኩ ይሉናል።
ስለዚህ አህመድ ተብሎ የተጠራው ያለምንም ጥርጥር ነብዩ ሙሐመድ ናቸው። አሁን ያንተ ጥያቄ ምንድነው? ታዲያ እሳቸው ከሆኑ ይህንን የኢየሱስን ብስራት ከመጽሐፍ ቅዱስ ላይ አሳዩን ብለሃል። ወገኔ እስከ ዛሬ ድረስ በተደጋጋሚ ስንነግርህ የነበረው ምንድነው? መጽሐፍ ቅዱስ ዛሬ ባለው ቅርጹ የፈጣሪ ቃል አይደለም። በውስጡ የአምላክ ቃል አለበት እንጂ ሙሉ መጽሐፍ ቅዱስ የአምላክ ቃል አይደለም፣ ተበርዟል፣ ተደልዟል ብለንህ ነበር። ስለዚህ አምላካችን አላህ በቃሉ ዒሳ መናገሩን ከነገረን ለኛ ለማመን በቂ ነው። ይህ በዒሳ አንደበት ተነግሯል የተባለውን የቁርአንን ምስክርነት ሄደን ለማረጋገጥ ወደ ወንጌል መሄድ የምንችለው መቼ ነበር? ወንጌል የፈጣሪ ቃል ቢሆን ነበር። የአላህ ቃል ቢሆን ኖሮ ሄደን ከፍተን እናሳይህ ነበር። ይሄንኑ ቃል በቃል ስላልሆነ ወደ አንተ ወንጌል ሄደን የምናሳይበት ምንም ምክንያት የለም ማለት ነው። ስለዚህ ወደዛ ክፈቱና አሳዩኝ የሚለው ሚዛን የሚደፋ ሐሳብ አይደለም። ይሄ አንደኛው ጥያቄ ነው። ሌላው ሁለተኛው ጥያቄ በሱረቱል አዕራፍ ምዕራፍ 7 ቁጥር 157 ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም النبي الأمي ማንበብም ሆነ መጻፍ የማይችል ነብይ ተብሎ ተጠቅሰዋል። እውነት ነው። አንደኛውም ተአምር ይሄ ነው። ሱረቱል አንከቡት ምዕራፍ 29 ቁጥር 46 ላይ ጌታ አላህ እንደተናገረው፣ ቁጥር 48 ላይ አላህ እንደተናገረው ወማ ኩንተ ተትሉ ሚን ቀብሊሂ ሚን ኪታብ፣ አንተ ከዚህ በፊት መጽሐፍን የምታነብ አልነበርክም፣ ወላ ተኹጥሁ ቢየሚኒክ፣ በእጅህም የምትጽፍ አልነበርክም። ኢዘን ያ ቢሆን ኖሮ አለ እንደ ሌሎቹ መጻፍና ማንበብ የምትችል ቢሆን ኖሮ ለርታበል ሙብጢሉን፣ ከንቱዎቹ በተጠራጠሩ ነበር። ይህ ቁርአን ያንተ ድርሰት እንጂ የአምላክ ቃል አይደለም ብለው ለጥርጣሬ በር ይከፍት ነበር። አላህ ግን ይህን ጥርጣሬ እንኳ በር ለመዝጋት ማንበብንም ሆነ መጻፍን የማይችል ነገር ግን ሰዎችና ጂኒዎች ቢተባበሩ እንኳ አምሳያውን ማምጣት የማይችሉትን ቁርአን ሰጥቶ ላካቸው ማለት ነው። ስለዚህ ነብዩ ሙሐመድ አለይሂ ሰላቱ ወሰላም ማንበብም ሆነ መጻፍ አይችሉም። ከዚህ ሐሳብ ጋር ይጋጫሉ ብለህ ያቀረብካቸው በምዕራፍ 16፣ ምዕራፍ 18 እንዲሁም ምዕራፍ 96 እና ሌሎች አንቀጾች ላይ ነብዩ ሰለላሁ ዐለይሂ ወሰለም ከጌታ አላህ ዘንድ ወደ እሳቸው የተወረደውን ቁርአን እንዲያነቡ የሚያዝ አንቀጽ አምጥተሃል። ከጌታህም ወደ አንተ የተወረደውን መጽሐፍ አንብብ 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 የሚሉ ጥቅሶችን ደጋግመሃቸዋል። እዚህ ጋርም አንድ የተሳሳትከው ስህተት አለ። ይሄ ግጭት ካንተ ግንዛቤ ማነስ የተፈጠረ ነው እንጂ ትክክለኛ የቁርአን ግጭት አይደለም። እንዴት የምትል ከሆነ ንባብ ማለት ግዴታ ከመጽሐፍ ላይ ያለን ማንበብ አይደለም። ሰው በአእምሮ ያስቀመጠው በ memory ው save ያደረገውንም ነገር አውጥቶ ካነበበው ንባብ ተብሎ ይጠራል። ስለዚህ ቅዱስ ቁርአን መጽሐፍ ላይ እንኳን ራሱ ተጽፎ ከመቀመጡ በፊት አእምሮ ላይ ነው የሚቀመጠው። አንድ ሰው ሰላት ላይ ሆኖ ፋቲሃን ቀራ ወይም አነበበ ይባላል። ቁርአን እስቲ ቅራልኝ ብዬ አንድ ወንድሜን ብጠይቀው ግዴታ ሄዶ በጽሁፍ ደረጃ የተቀመጠውን ቁርአን አያመጣውም። በቃሉ ራሱ ካነበበልኝ ቁርአን ምን ሆኗል? ተነቧል። ለምሳሌ አንድ ጊዜ አብዱላህ ኢብኑ መስዑድ የተባለውን ዋና ሰሃቢ ነብዩ ሰለላሁ ዐለይሂ ወሰለም ሱረቱ ኒሳእን ቅራልኝ አንብብልኝ አሉት። በእርሶ ላይ ቁርአኑ ወርዶ ሳለ እኔው ላንብብሎት እንዴ አላቸው። አዎ ከኔ ውጭ ካለው ሰው ደግሞ ሲነበብና ስሰማ ደስ ይለኛል አሉ። እሱም ሱረቱ ኒሳእን ማንበብ ጀመርኩኝ ይላል። ወደ 41ኛው አየት አካባቢ ስደርስ ግን አይናቸውን እንባን ያፈስ ስለነበር እዚህ ጋር በቃህ በቃህ አሉኝ ይላል። ያው ለምን አፈሰሰ እንባ የሚለው ሌላ ታሪክ ስለሆነ ወደ ውስጡ አልገባም። አሁን እዚህ ጋር ላንተ የምነግርህ ምንድነው፣ አብዱላህ ኢብኑ መስዑድ ቁርአኑን ቀርቶታል፣ አንብቦታል፣ ግን በእጁ መጽሐፍ አልነበረም። ቀራ ወይም አነበበ ታራ የተባለው ከምንድን ነው ሲባል ከ memory ው ከአእምሮ ላይ እያፈለቀው ነው። ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ቁርአንን አንብብ ተብለው ትእዛዝ የተሰጣቸው በመጽሐፍ ደረጃ ያለውን ከገጽ ወደ ገጽ እየከፈትክ ማለትን ሳይሆን ቀጥታ አእምሯቸው ላይ አላህ ከልቦናቸው ያስቀመጠውን አውጥተው እንዲያነቡ ነው። ትልቁ ደግሞ ማመሳከሪያ የሚሆንህ ምንድነው? ቁርአን በመጽሐፍ ደረጃ መች ተጠርዞ በእሳቸው የነብይነት ዘመን ተዘጋጀ? እንዲሁ የተጻፈው ተሰብስቦ ባልተቤታቸው ዘንድ ይቀመጥ ነበር እንጂ ያ የተቀመጠው ነገር ተሰብስቦ ወደ አንድ volume ሆኖ የተጠረዘው በአቡበክር ሲዲቅ ረዲየላሁ ዐንሁ የኸሊፋ ዘመን ነው፣ ከሳቸው ህልፈት በኋላ። ታዲያ እሳቸው በነብይነት ዘመናቸው ቁርአንን ያነቡ ነበር ማለት ምን ማለት ነው? አላህ በልቦናቸው ላይ ካስቀመጠው በአእምሯቸው ላይ save ያደረገውን ነው እንጂ በመጽሐፍ ወረቀት ላይ የተቀመጠውን አይደለም ነው። ስለዚህ የቅዱስ ቁርአን አንቀጾች አይጋጩም። ቁርአን በሱረቱ ኒሳ ምዕራፍ 4 ቁጥር 82 ላይ አፈላ የተደበሩነ አልቁርአን ቁርአንን አያስተነትኑም እንዴ? ወለው ካነ ሚን ዒንድ ገይሪላህ ከአላህ ውጪ የሌላ አካል ቃል ቢሆን ኖሮ ለወጀዱ ፊህ እኽቲላፈን ከሲራ በውስጡም ብዙን መለያየት የእርስ በርስ መጋጨትን ባገኙበት ነበር ይላል። ቁርአን ግን የአላህ ቃል ነውና አይጋጭም ነው። ሌላው ሶስተኛው ደግሞ ጥያቄ መርየም ዘንድ የመጣው መልአኩ ጅብሪልና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ የመጣው መልአኩ ጅብሪል አዎ አንድ ናቸው። መርየም ዘንድ መጥቶም ከአላህ ተልኮ ልጅን አላህ እንደሚሰጣት በድንግልናዋ ልጅ እንደምትወልድ እንዲያበስራት መላኢካው ጅብሪል ተልኳል። ወደ ነብዩ መሐመድም ሰለላሁ ዐለይሂ ወሰለም መላኢካው ጅብሪል ተልኮ የአላህ ቃል የሆነውን ቅዱስ ቁርአንን ሰጥቷቸዋል ማለት ነው። አላህ እንግዲህ ወደ ሐቅ ጎዳና ይምራ።
ምስጋና ላድርስ ለራሕማን ለፈጠረኝ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ አምደ ብርሃን በልቤ ላኖረልኝ። አልሐምዱሊላህ አየው የህልሜን አዝመራ የተዘራው ፍሬ አብቦ ፈክቶ ሲጎመራ የጠላቴን ደባ ንዶ አርጎት እንዳልነበር ከመከራ ወጣኝ አላህ ደርሶ እንዳልሰበር። ምስጋና ይድረስ ለአላህ በቀንም ማታ ሙስሊም ላደረገኝ በፈርዱ በእሱ ችሎታ።
እስልምናዬ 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 ውዱ ሃይማኖቴ እስልምናዬ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، يقول المولى عز وجل في محكم تنزيله: يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله فقد هدي إلى صراط مستقيم. አምላካችን አላህ ዐዘ ወጀል በዚህ በተከበረ ትልቅ በሆነው ቃሉ እናንተ ያመናችሁ ሆይ እነዛን ኪታብ የተሰጡ ወገኖችን ክርስቲያኖችም ሆኑ አይሁዳውያንን ማለት ነው ዓላማቸውን ፍላጎታቸውን ብታሳኩና እሺ ብትሏቸው በቀጥታ ካላችሁበት ሁዳ ከብርሃኑ ወደ ጨለማ ወደ ጥመትና ወደ እምቢተኝነት መንገድ አላህ ዘንድ ቁጣን ወደሚያስከትል አቅጣጫ ይመልሷቸዋል። የሩዱኩም ባዕደ ኢማኒኩም ካፊሪን፣ ካመናችሁበት እምነት ከአቂዳችሁ ከተውሂዱ ከሱናው ከቁርአኑ ከኢስላሙ ጥርግ አድርገው ያስወጧቸዋል እያሉ ነው አላህ ዐዘ ወጀል። ይህን የቁርአን አያ ዋቢ ያደረግኩበት ዋነኛው ምክንያት በአሁኑ ሰዓት በሀገራችን ውስጥ የአክፍሮት እንቅስቃሴ ጥርሱን አግጥጦ አይኑን አፍጥጦ ጥፍሩን ደግሞ አሹሎ በማህበረሰባችን ላይ በውስጣዊም ይሁን በግልጽ እንቅስቃሴን በይፋ እያከናወነ ይገኛል። ይህንኑ የኩፍርን እንቅስቃሴ ከድሮ ጀምሮ የምናውቀው ቢሆንም በባሰ ቁጥር ደግሞ እኛም የባሰ ስራ መስራት እንደሚገባን የማይረሳ ነገር ስለሆነ በዚህ ጉዳይ ላይ ትንሽ ከማቃትም አንዳንድ ሁኔታ አንጻር መልእክትን ለማስተላለፍ ነው በተሰጠኝ የአየር ሰዓት ውስጥ ማለት ነው። አክፍሮትን ሰዎች እንዴት ነው የሚጠቀሙበት፣ ከኢስላም እንዴት ነው የሚያስወጡት የሚለው ለሁላችንም አዲስ አይደለም። ከመሆኑም ጋር በመጀመሪያ ደረጃ ወደኛ ወደ እስልምናው አንዳንድ ጥያቄዎችን በመርጨት ነው። ሽባሃት የሚለቁ ጥያቄዎችን በመሰንዘር ነው።
ሌላኛው ሴቶቻቸውን ወደ ወንዶቻችን በመላክ ነው። በተቃራኒ ወይም ደግሞ በተጓዳኝ ደግሞ ወንዶቻቸውን ወደ ሴቶቻችን መላክ ነው ማለት ነው። በዚህ መሃል አንዳንድ የምናያቸው ነገሮች አሉ። ከመጽሐፋቸው ምንም አይነትን መረጃ ጠቅሰው የኛ መጽሐፍ ይህን ያህል ይጠቅማልና ከቁርአን ይበልጣል ብለው መናገር አይችሉም። እነሱም ቢሆኑ አይችሉም። ምክንያቱም ቁርአንን የሚያጥፍበት አቅም የለውምና መጽሐፍ ቅዱስ ማለት ነው። እነሱ የሚሉት መጽሐፍ ቅዱስ ቁርአንን የሚያጥፍበትና የሚበልጥበት አቅም የለውም። ስለዚህ ያንን መረጃ አድርገው አያመጡም። ግን ምንድን ነው የሚሉት? እናንተ ቁርአን ውስጥ ኢየሱስ 25 ጊዜ ስሙ ተጠቅሷል። የነብዩ መሐመድ እንኳን በእናንተ ቁርአን ውስጥ ስሙ 5 ጊዜ ብቻ ነው የተጠቀሰው። ታዲያ ማን እንደሚበልጥ አያችሁ እንዴ ይላሉ። የማን ጥያቄ ነው? የጅላጅሎች ጥያቄ ነው። የቂላቂሎች ጥያቄ ነው ማለት ነው። ይህ ጥያቄ ተብሎ አይቀርብም በመሰረቱ። እኛን ግን አላህ ቁርአንን መረጃ አድርጎ ሰጠንና በቁርአኑ መረጃ መሰረት እየተመራን መልእክት እንድናስተላልፍ ነው። ስለዚህ የነቢዩላህ ዒሳ ስም 25 ጊዜም ተጠቀሰ፣ 25,000 ጊዜም ተጠቀሰ። ቁርአኑ ግን የወረደው ለነብዩ መሐመድ ነው አለይሂ ሰላቱ ወሰላም። በተጨማሪ ደግሞ በስም ብዛት ውድድር የለም። አንቢያዎቹ እንደ አቂዳችን እምነት በሱረቱ አልበቀራ 286ኛው አያ ላይ 285ኛው አያ ላይ እንደተጠቀሰው ላ ኑፈሪቁ በይነ አሐድን ሚን ሩሱሊሂ፣ እነሱ እንደሚያወዳድሩትና እንደሚያቃርኑት ሳይሆን በተቀራረበ በተወዳጀ ወንድማማችነታቸው በታወቀበት በሆነ መልኩ ነው በአንቢያዎቹ ሳንነጣጠል እንድናምን በአቂዳ ዘንድ እውቀቱን የምንወስደው። 25 ጊዜ ስም ተጠራ፣ 5 ጊዜ ስም ተጠራ የሚለው ቅድም እንደጠቆምኳችሁ ሰዎችን ማጃጃያ አካሄድ ነው። እስቲ የነቢዩላህ ዒሳ ስም በቁርአናችን 25 ጊዜ ተጠቀሰ አሉ። የፊርዓውን ስም ስንት ጊዜ ነው የተጠቀሰው? ይህን ለምን አልቆጠሩም? ከ25 አይበልጥም? የኢብሊስ ስም عليه لعنة الله ስንቴ ነው የተጠቀሰ? ስንቴ ነው የተጠቀሰ? ከመቶ ያልተናነሰ ጊዜ ያህል በቁርአን ውስጥ ማለት ነው። ስለዚህ 75 አጥፎ ሄዷል የነቢዩላህ ዒሳን ስም ብለን ከነቢዩላህ ዒሳ ኢብሊስ በለጠ ሊባል ነው። አያችሁ፣ ኢብሊሳዊ አካሄድ መልሶ ወደ ኢብሊስ ነው የሚያጎዳኝ ማለት ነው። ይሄ ለኛ ለሙስሊሞች ጥያቄ ሆኖ ሲመጣ በጣም የሚያሳዝን ነው። እኛ በዚህ አይደለም የምንለካው። ሌላም ጥያቄ አላቸው። እዚቹ ላይ ግን እስቲ 5 ጊዜ ብቻ ነው እንደ ነብዩ ስም የተጠቀሰው? እናንተም ዝም አላችሁ እሳ ወይስ ታመጣዋለህ ብላችሁ ነው? 5 ጊዜ ብቻ ነው እንደ ረሱል ስም የተጠቀሰው? አልሐምዱሊላህ በመካከላችን ዑለማዎች አሉ። ወደ ተርጓሚ ብንሄድ እያንዳንዱ የቁርአን ሱራ ወደ ረሱል ነው የመጣው፣ አድራሻው ወደ እሳቸው ከመሆኑም ጋር አሃ ስሳሳት መልሱ፣ ፍጹም አይደለም። ሱረቱ ያሲን፣ አልኢንሽራህ ላይ፣ ሱረቱል ከውተር ውስጥ እሳቸውን አመላካች የሆነ፣ ጠቋሚ የሆነ፣ ጠሪ የሆነ፣ አዛዥ የሆነ፣ አብሳሪ የሆነ፣ ደረጃቸውን ገላጭ የሆነ መልእክት አለ የለም? ወረፈዕና ለከ ዚክረክ ማንን ነው? ኢየሱስን ነው እንዴ? አይደለም፣ ነብዩን ነው አለይሂ ሰላቱ ወሰላም። ኢየሱስ ብለው ስማቸውን የጠሯቸው ነብዩላህ ዒሳን ከሆነ እሳቸውም አሞግሰዋቸዋል ነብዩ መሐመድን አለይሂ ሰላቱ ወሰላም። በቁርአናችን በሱረቱ ሰፍ ቁርአን ምዕራፍ 61 ቁጥር 6 ላይ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين። ራሳቸው ሰዎቹ አልተቀበሏቸውም እኮ። ስለ ነብዩ መሐመድ መምጣት እኮ ግልጽ ነግረዋቸዋል። እንዲህ ብለዋል። 25 ጊዜ ስም መጠራቱን አይደለም፣ 25 ጊዜ የተጠሩበት ምክንያቱና የቁርአኑ አያ ምንድን ነው የሚገልጸው? እዚህ ቦታ ላይም ስማቸው ተጠርቷል። 25ኛው ካሉ እንግዲያውስ ይሄ ነው የሱረቱ ሰፍ አይደለም የዒሳ አለይሂ ሰላም ከሆነ እዚህ ጋር ምንድን ነው ያሉት? ስለ መሐመድ መምጣት እየተናገሩ ነው አለይሂ ሰላቱ ወሰላም። አብረው ለምን አይቀበሉም ይሄን?
ሱረቱል ማኢዳ 75ኛው አያ ላይ ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون። ሁለቱም ምግብን ይመገቡ ነበረ፣ ፍጡራን እንጂ ፈጣሪዎች አይደሉም እያለ ነው አላህ እዚህ ጋር። ይሄንን ስም መጠቀሱን ብቻ ከመውሰድ መልእክቱ ምንድነው የሚለውንስ ለምን አልወሰዱም? አፌን ሞልቼ የጅላጅሎች ጥያቄ ነው ያልኩት ለዚህ ነው። የቂላቂሎች ጥያቄ ነው ያልኩት ለዚህ ነው። ሙስሊሞች ከማንም በተሻለ ከነሱ በበለጠ ቁርአናችንን ስለምናውቀው ማንም አያጃጅለንም ነው። ወደ ሌሎች ጥያቄዎቻቸው ልመለስ። ማክፈሪያ ጥያቄዎች ናቸው እነዚህ የምጠቁማችሁ ማለት ነው። እነዚህን ጥያቄዎች ተቀብለው ከሙስሊሞች ውስጥ ሙስሊሞች ሆነው ስለ እስልምናው ግንዛቤ ዝቅተኛ ነው ያላቸው ከሚባሉት ውስጥ እንዴ እነዚህ ሰዎች እኮ እንደዚህ እያሉ ነው፣ እንዴ እውነታቸውን እኮ ነው ታዲያ ያለ ሰው አለ፣ ሙስሊም ከሚባል ውስጥ ማለት ነው። እነኚህ ነው ለማክፈር የሚፈልጉት ማለት ነው። ሌላው ጥያቄ ያልኳችሁ ጋብቻን በሚመለከት ነው። በተለይ በሴት እህቶቻችን ጭንቅላት ውስጥ ትልቅ ሹብሃትን ለመልቀቅ የሚፈልጉት በሴቶች በኩል ቁርአን ያመጣውን ቁርአን ደግሞ ያላመጣውንም ያላለውንም ደበላልቀው በመርጨት ነው ጥርጣሬ ውስጥ ሊከቱ የሚፈልጉት። አንዱ ምንድነው? እስልምና ከአንድ በላይ አግቡ ይላል። ታዲያ ከዚህ በላይ መረገጥ አለ እንዴ ይሏታል ሴቷ። ከአንድ በላይ አግቡ። ይቺ የቅናትን እንትን ቻርጅ ትንሽ ትነካለች አይደል? ሙስሊሟ ሴት ደግሞ ይሄም አለ እንዴ ትልና ቅናትን ከቀናች ምን ይመጣል? ውሸት ሲደጋገም ለአንዳንድ ሰዎች እውነት የሚመስልበት አጋጣሚ አለ። ስለተደጋገመ ብቻ እውነት አይሆንም። ለአንዳንድ ሰዎች ብቻ እውነት ይመስላል። አዎ እንዴ እውነት እኮ ነው የምትል ትኖራለች። ጠይብ ይሄ ወንጀል ነው? አዎ ወንጀል ነው። አንድ ጊዜ ገጠመኝን ከወዲሁ ልጠቁማችሁና አዲስ አበባ አዲስ ከተማ አካባቢ የሆነ ቤተክርስቲያን ላይ ከአንድ ቄስ ጋራ ውይይት ነበረኝ። ውስጥ ቢሮአቸው ውስጥ ነበር ውይይት የምናደርገው። ከኔ ጋር ሶስት ወንድሞች አሉ አብረን። እሳቸው ግን አንድ ሰው እንዲገባ አልፈለጉም። ብቻቸውን ነበሩ የቀረቡት። በቅርብ ነበር ከውጭ የመጡት ማለት ነው። በወንጌል አገልግሎት ለከፍተኛ ትምህርት ተልከው የመጡ ናቸው። ቄስ ናቸው። ውይይት ጀመረ። በጋብቻ ዙሪያ ጀመሩ። ቶሎ ብለው እዛ ውስጥ ዘለው ገቡ። እንዴ እናንተ እኮ እስላሞች ነን ትላላችሁ እንጂ በዝሙት እኮ ነው የምትኖሩት አሉ። አፋቸውን ሞልተው አልኩኝ። እንደዛ ነው። እንዴት ስላቸው ከአንድ በላይ አግቡ እያለ ነብያችሁ እንደገና እሱም ከአንድ በላይ እያገባ ብለው ተናገሩ። ንግግራቸው አሁንም ራሱ ሳስታውሰው ይሰማኛል። በሰዓቱ የቻልኩትን ያህል ዋጥ አድርጌ ሌላ መረጃ ስላለኝ እሳቸውን ትንፋሻቸውን ሳይሆን የሚያስተነፍሰው ሌላ አየር የሚያስተነፍሳቸው ጥያቄ ስለነበረኝ ማለት ነው። ዝም አልኩና አስጨረስኳቸው። ይሄ ወንጀል ነው እንዴ ስላቸው፣ አዎ እግዚአብሔር ለአዳም የሰጠው አንዲትን ሔዋን ብቻ፣ ስለዚህ አንድ ወንድ በአንዲት ሴት ቢጸና በቂ ነው ይላል መጽሐፍ ቅዱስ። ተራ ይሰጠኝ እኔ አልኩ። ቀጥላለሁ። ቶሎ ብዬ ወደ ያዕቆብ ነው የሄድኩት። ያዕቆብ ስለ ክርስቶስ የተስፋ ቃል የተነገረው በይስሐቅ በኩል ሆኖ በያዕቆብ ልጅ በኩል ነው ይላል። አዎ ከያዕቆብ 12 ልጆች ውስጥ አንዱ ይሁዳ ነው። በይሁዳ የዘር ሐረግ ነው ክርስቶስ የሚመጣው ይስሐቅ ጋርና አብርሃም ጋር። በዚህ እንተዋወቃለን ከነሱ ጋር። ያዕቆብ ስንት ሚስቶች ነበሩት አሉ። ስንት ነበር ልትል ነው አሉ። ቄስ ናቸው ያውቁታል እኮ። ስንት ነበር ልትል ነው? እኔ ምንም አልልም፣ ስንት እንደነበረ ምን አስባለ መጽሐፋችሁ ስንት ይላል ብዬ ጠየኳቸው። ይሄ ስጠይቅ ስንት ነው ነው የሚለው ተናገር አንተ ራስህ። እሺ ይሄንን ገጽ ይክፈቱ እርሶ ዘፍጥረት ምዕራፍ ላይ ነው ያለው ክፈቱ አልኳቸው። ከፈቱ፣ እኔም ከፈት። እሳቸው ጋር ያለው በነገራችን ላይ የግዕዙ መጽሐፍ አንብቡልኝ አልኳቸው። አነበቡ። አንሻፎ ተረጎሙት። ግዕዙን አያውቅም ብለው ማለት ነው። እውነትም አላውቅም እኔ ግዕዝ። አንሻፎ ተረጎሙት። እሺ እዚህኛው አማርኛው መጽሐፍ ላይ እንየዋልና እዛ ላይ ስናይ አራት ሚስቶች አሉ። እንግዲያውስ ያዕቆብ ቅልጥ ያለ ሙስሊም ነው ማለት ነው። ለሙስሊም ያው አራት ነው የተፈቀደው፣ እሱም አራት ነው ያገባው። ስለዚህ ሙስሊም ነው። ያዕቆብ ዝሙተኛ ነው ወይስ አይደለም አልኳቸው። አንተ ጌታ ይገስጥህ፣ እንደዚህ አይነት ጥያቄ አትጠይቅ ነው ያሉት። ወላሂ ነው የምልህ። ደግሞ የሚስቶቹ አይነቶች ቢዘረዘሩ ጥሩ አይመስላችሁ? ሊያ እና ራሄል እህትማማቾች ናቸው ሁለቱ። ባላና እንደገና የዛችኛዋ የራሄል ሰራተኛ፣ የራሄልም የሊያም ሰራተኞች የሁለቱም ሰራተኞች ተጨምረው በዋናዎቹ ላይ ስንት ሆናል?
አራት። አንደኛዋ ዘር ስታጣ ወደ ሰራተኛ ይግባ ብላ ያዕቆብን አዘዘችው። ገባ፣ ዘር አገኘ። ያችን ቀናችና እንዴ እኔ እስከ ሰራተኛ አልጠቀምም እንዴ ብላ ግባ አለችው። ያዕቆብ ነው የሚያሳዝነው እዚህ ላይ። እዚህም ግባ ሲባል መግባ፣ እዛም ግባ ሲባል መግባ። እኛ የምንላቸው ነብዩላህ ያዕቆብ አይደሉም። በዛ አጋጣሚ አቂዳችን ላይ ቆም ብለን ነው ሁሉን ነገር መቃኘት የሚያስፈልገው። የሆነ ሆኖ አራት ልጆች አራት ሚስቶች እንዳሏቸው ከአራቱ ሚስቶቻቸው የወለዷቸው 12ቱ የእስራኤልን ነገድ የሚወክሉ መሆናቸውን ተስማማን። ያዕቆብ ዝሙተኛ ነው አይደለም? በመጽሐፋችሁ መሰረት ይህችን መልስ አምጡ አልኳቸው። አልናገርም አሉ። መጽሐፉን ዘጉት፣ ዘጉት መጽሐፉን። አብሯቸው አንድ ዲያቆን ነበር፣ ማለት ከእሳቸው ጋር አይደለም ከኛ ጋር መጀመሪያ ተከራክሮ እሳቸውን ያመጣው እሱ ነው። ውይይቱ በሱ ሰበብ ነው የተካሄደው። ቁጭ ብሎ እያዳመጠ ነው። አልነገርናቸውም ዲያቆን መሆኑ። እሱም አትናገሩ ብሏል። እኔ እውነቱን ካገኘው እሰልማለሁ ነው። መልስ አምጡ አልናቸው። ወላሂ መልስ አልሰጡም። አሁን የአገልግሎት ጊዜ ደርሶብኛል አሉ። ተነስተው ወጡ፣ ካባቸውን ደርበው። እኛም ሰው ግቢ ምን እንሰራለን ብለን ወጣን። ልጁ ተከትሎ መጣ ከኛ ጋር። ዲያቆን ነው ያው ልጅ ነው ወጣት ነው። ተከትሎን መጣ። ታክሲ ውስጥ ይዘነው ገባን። የሆነ ካፍቴሪያ ላይ ተያይዘን ገብተን ካፍቴሪያው ሰው በሞላበት ቦታ ላይ ቆሞ ነው ሻሃዳ የያዘው። ለምንድን ነው? ሰውየው ቄስ ስለሆኑ አይደለም፣ በቅስና ስለተመረቁ፣ በፓስተርነት በወንጌላዊነት ስለተመረቁ አይደለም የሚያከብሩት እነዚህ ሰዎች። የሸይጣንን ኸጥዋ የሸይጣንን እርምጃ በደንብ አድርገው ይጠቀሙበታል። ይህ የሸይጣን ጥሪ ነው በእነሱ አንደበት እየፈለቀ ያለውና ወደኛ ጋር የሚመጣው። ወከይፈ ተክፍሩነ ወከይፈ ተክፍሩነ ወአንቱም ቱትላ ዐለይኩም አያቱላህ፣ የአላህ አያ እየተነበበ በእናንተ መሃል እንዴት ትክዳላችሁ ይላል እኮ አላህ። ስለ ነብዩላህ ዒሳ የፈለግነው ሰው ነው፣ ነብይ ነው፣ ደረጃው ከታላላቆቹ ነው። ነገር ግን ለአንዲት ዝንብ እንኳን ክንፍ መግጠም መቻል አይችልም። ፍጥረቱ ማነው? ፍጡር ነው፣ የአላህ ፍጡር ነው። ይሄ ችሎታ የለውም፣ አይመለክም። እናቲቱም እንደዛ፣ ሁለቱም ምግብን ይመገቡ ነበር፣ ይመገቡ ነበር ብቻ ብሎ ዘጋው አላህ። ከተመገብን በኋላ የት እንደምንሄድ እኛው ስለምናውቀው ማለት ነው። ያ አጠያቂ አይደለም። ስለዚህ እንዲህ አይነት አምላክ የለም። አምላክ በአምላክነቱ አምላክ ነው፣ ጌታ ነው፣ ሕያው ነው፣ ራሱን ቻይ የሆነ አምላክ هو الأول والآخر والظاهر والباطن وهو بكل شيء عليم። እንዴት አንድ ሰው በፈጣሪ ማንነት መጥቶ ጴንጤ የሆነው አንድ ሙስሊም እንዴት አድርጎ ነው የሚያከፍረው? ለምን ልብ አንልም? እዚህ ጋር የፈለገ በመቶ ሺህ የሚቆጠር ኩንታል እህል ደርድሮ ቢመጣ፣ አዳዲስ ሞዴል የሆኑ መኪናዎችን ይዞ ቢመጣ፣ አይደለም አንድ ሊትር ዘይት ተወሱ የጨርቃ ጨርቅን ፋብሪካውን ቢያመጣልህ ኮምቦልቻ ያለው አይደለም ሰልባጅ እንዴት ነው የሚካደው? ምን ተፈልጎ ስንሰማ መዝሙር ሰምቼ በቃ በጣም ልብን ይመስጣል። ታዲያ አላህ ምንድን ነው ያለው? ለህወል ሐዲስ ሱረቱ ሉቅማን ላይ ነው። የሸይጣን ሰውት ድምጽ መሆኑን ገለጸ እኮ አላህ። ዘፈን በነብዩ አንደበት ደግሞ ኹጥበቱ ዚና ነው ተብሎ የዝሙት አቃጣሪ አስተዋዋቂ ነው። ምን ዘፈን? እነሱ ደግሞ መዝሙር ይሉታል እንጂ ዘፈን ነው። ቅጥል ቅልጥ ያለ ዘፈን፣ ቅጥልም ቅልጥም ያለ ዘፈን ነው። በሱ ተሸውዶ የሚገባ ሰው ካለ አላህ Subhanahu Wa Ta'ala በፊትም ቢሆን አይፈልገውም፣ ሙስሊምም አልነበረም፣ ወደ ነበረበት ተመለሰ ማለት ነው። ስንፈጠር ሁላችንም ሙስሊሞች ነን። ይሄ አንዱ ዘርፋቸው ነው፣ ለማክፈር የሚጠቀሙበት part ነው። አሁን ደግሞ በኢንተርኔት መስመሮች ላይ ከቁርአን አያቶችን ያወጡና ከአንቀጽም ብንቀይር ለዛች አንቀጽ ተመሳሳዩን እንተካለን። ما ننسخ من آية أو ننسها نأتي بخير منها أو مثلها። ይሄን አያ እንዴት ፈጣሪ አምላክ ያወረደውን አንቀጽ ይቀይራል ይሏል። በዚህ መጡና ብዝታ ይለቃል። አንዷ እኮ ስንከራከር እንደችን ትላለች፣ ሴትም ከሆነች ምስኪን፣ ወንድም ከሆነ እንደዚህ እኮ ብለው አሉኝ ይልና ይመጣል። ታይ ምንም ችግር የለውም ማስተናገድ ይቻላል። በኦዲዮ ደረጃ ዑለማዎች የሰጡትን ትምህርት በማጣመምና በማንሻፈፍ በመቀለድ በዛ ላይ ይቀርጹና ለሁለት ለሶስት ሆነው በድምጽ ይለቁታል። እኛ ትልልቅ ሰዎች ነን፣ አልሐምዱሊላህ። አላህ በኢስላም ያከበረን ያከረመን ሰዎች ነን። በቁርአን በሐዲስ የምንጓዝ ሰዎች ነን። እንደዚህ አይነት ጊዜያዊ የሆኑ ተልካሻ የሆኑ ጥያቄዎች ሊያንኳኩን አይገባም። ይሄ ሌላው አካሄዳቸው ነው። በጥቅም በኩልስ ምንድን ነው ያለው? በጥቅም በኩል ትልቁ የነሱ ministry ወንጌላዊት መካነ ኢየሱስ የሚባል አንድ የጣዖት church አለ። ያ church ለሁሉም የሃይማኖታት ministry ዎች ሁሉ ፈሰስን ያደርጋል።
በሀገራችን ውስጥ ከፍተኛውን የመሬት ይዞታ የሚያዘው እሱ ነው። በተለይ ወደ ሆሳና ስትሄዱ ሆሳና ከተማ ሊገባ ከ6 እስከ 10 12 ኪሎ ሜትር ሲቀር ጀምሮ እስከ ከተማው ድረስ በስተግራ አቅጣጫ እንዳለ የተገነባው መሬት የወንጌላዊት መካነ ኢየሱስ church ነው። ወደዛ ያለውን ይዞታ ደግሞ አላህ ይወቀው ስፋቱ እጅግ በጣም ከፍተኛ የሆነ ይዞታ ነው። አዲስ አበባ መሀል አዲስ አበባ ላይ እንደዚሁ በተመሳሳይ ሁኔታ ማለት ነው። መተሐራ ላይ እንደዚሁ። ለምንድን ነው የነገር ይዞታው የተያዘው? ቦታው በስፋት ቸርቾችንና የተሐድሶ ትምህርት መስጫ ቦታዎችን የተለያዩ ደግሞ ዴፖዎችን ለመመስረት ነው። ከመጀመሪያው እቅዳቸው ይሄ ነበረ። እቅዱ በተወሰነ ልክ አሁን እየተሰካካ እየተሳካ እየሄደ ነው። ሙስሊሙን ግን ምንም ሊያደርጉት አይችሉም። ምንም ሊያደርጉት አይችሉም። ማክፈር እኮ ቆየ ከተጀመረ ቆየ፣ በጣም ቆየ። በዘመነ ኃይለ ሥላሴ ዘመን ነበር እኮ የኢትዮጵያ ሙስሊሞች ቀንደኛው ጠላት የነበረ የኢትዮጵያ ሙስሊሞች ፍርዓውን የነበረው ኃይለ ሥላሴ በነበረበት ሰዓት ከፍተኛ ስራ ይሰራ ነበር። በዘመነ አፄ ዮሐንስ የተለኮሰው ማለት ነው። ከዛም ሲወርድ ሲዋረድ የመጡት ሁሉ ሴሎቻቸው ናቸው። እነሱ ኢስላምን በማጥፋት ላይ እስላምን በመቃወም ላይ ማናቸውም አልተኙም፣ እየተኙም አይደለም፣ እያንቀላፉም አይደለም። ሙስሊሞቹ ግን ስንመጣ የላኢላሃ ኢለላህን አባባል ለምላስ ሰጥተናል የቤት ስራ፣ የሰላትን አሰጋገድ በአካል የቤት ስራ ለአካል ብቻ ተሰጥቶታል። ጥምረት የተሞላበት የሆነ የጋራ የሆነ እምነት የታሰረ በእምነት የታሰረ የሆነ እስላማዊ ተግባር ግን እምብዛም ደከም እያለና ትንሽ እየላላ ስለሆነ ይሄን ያህል ጥንካሬ የለውም ነው። በዛ ምክንያት ይችን ክፍተት ይጠቀሟታል። ጥቅምን በሚመለከት ይህ አይነቱ ትልልቅ የሆነው ሚኒስትሪ የሚያሰራጫቸው የሆኑ ፈሰሶች የተለያዩ ሙስሊሞችን ማክፈሪያ አድርገው የሚጠቀሙበት ነው። በውጭ ሀገራት 10 ሀገራት ላይ ስማቸው መጥቀስ አልፈልግም። 10 ሀገሮች ውስጥ ትላልቅ የሆኑ ሚኒስትሪዎች አሉ። ኢትዮጵያ ውስጥ ያለውን የአክፍሮትን እንቅስቃሴ የሚያፋፉና የሚያንቀሳቅሱ ማለት ነው። Europe ላይ ከፍተኛውን ስፍራ ይዞ የሚንቀሳቀሰው ነው። ይሄ ሌላ ወገን ነው። ወደኛ ስንመጣ በቃ የነሱን የአክፍሮትን እንቅስቃሴ ሁኔታውን አየነው። ሙከራ ነው ይሄ ሙከራ ነው እንጂ ማክፈር አይችሉም በዚህ አይነት እንቅስቃሴ። እኛ ሙስሊሞቹ ግን ምን ማድረግ መቻል አለብን ነው። አሁን ነገሬንም ላለማርዘም ለማሳጠርም ስለምፈልግ ምንድን ነው እሱ መደረግ ያለበት እኛ ጋር አሁን ወደ ገጠሩ አካባቢ፣ ወደ ከተሞች፣ ወደ ዞኖች፣ ወረዳዎች፣ የተለያዩ አካባቢ ሁኔታዎች ሲደመጡ እንዲህ አይነት ቦታ ላይ ሰበካ ሰበኩ፣ እንዲህ አይነት ቦታ ላይ የተወሰኑ ሰዎች ከፈሩ፣ እንደዚህ አይነት ቦታ ላይ የተወሰኑ ሰዎች እንዲሆኑ ይባላል። ወላሂ ከዛ በበለጠ እኮ ግን ወደ እስላም የሚገባው ብዛቱን አላህ ይቁጠሩ። ቁጥሩ በጣም ከፍተኛ ነው። Net ላይ بحث አድርጉ፣ ግቡ። ወደ ዲን እስላም የገቡ የገባች የገባ ግቡና search አድርጉ። ወደ እስላም የገቡ ሰዎች የሚሰጡትን ደግሞ አስተያየት በጣም ጉድ የሚያሰኙ ምሁራን፣ ትላልቅ ምሁራኖች ሰዎች ከወንዶችም ከሴቶችም ኃላፊነት ቦታ ያላቸው ታይ እናሳጥራለን ነፍስ ኃላፊነት ቦታ ያላቸው ሰዎች በቅስና ደረጃ በወንጌላዊነት ደረጃ ያሉ ሰዎች ወደ ዲን እስላም አንገታቸውን እየሰበሩ እየገቡ ነው። ከኢስላም ደግሞ ወጡ የሚባሉ ሰዎች ደግሞ ምንም አይነት አሊፍና አንድ ቁጥር ልዩነታቸው ምንድን ነው ቢባል የማያውቀው ሰውዬ ነው የሚከፍረው። ሙስሊም ይከፍራል? ሙስሊም አይከፍርም። መጀመሪያም አቂዳ ልቡ ውስጥ ተንሻፎ ተጣሞ ተወላግዶ ኮካ ኮላ የሚል ፊደል ታውቃላችሁ አይደል? ኮ አጭራት በዚህ እንደገና በዚህ ስትመጣ ማጨና በሁለቱም በኩል ሙሉ አይደለችም ከነመጠጡ ማለት ነው። እንዲህ አይነት የተሰናከለና የተጣመመ የተወላገደ የሆነ እምነት ያለው ሰው ከሆነ በቀላሉ እናሳዩት ይሄዳል። ይሄ ነው አንዱ ሌላው ችግር ማለት ነው። መጨረሻና ላጠቃልል የምፈልገው በአንድ ነጥብ ነው። ያ ምንድነው? ከኢስላም ወጥተው እነሱ ጋር ጥቅምን ፍለጋ በገቡ ሰዎች መጠቀም። ሼኽነትን ማዕረግ ይሰጧቸዋል። እነሱ ሼህ እንኳን የላቸውም እኮ ግን ሼኾች ሼህ ይሏቸዋል፣ ሐጂ ይሏቸዋል። ሐጂ የሚለው እስላም ውስጥ ማዕረግ ይመስላቸዋል ብዙ ሰዎች። በእንደነዚህ አይነት ሰዎች እየተጠቀሙ ሙስሊሙን ማክፈር ሌላው መንገዳቸው ነው። እኛ ደግሞ ልናደርግ ከሚገባን ውስጥ በያለንበት አካባቢ የአቂዳን ትምህርት ዑለማዎች ጋር እየተጠጋን መማር ነው። የመማሪያ አቅጣጫዎች እንኳን ባይገኙ አሁን የእያንዳንዱ ሰው ሞባይል ማለት ይቻላል በጣም ጥቂቱ ቢቀርም የአብላጫው ሰው ጀዋል ትምህርቶችን መማሪያ ነው፣ ሸሮችንም መጎብኛ ነው። አይደለም? እውነቱን እናውራ ካለ በሸሩ memory ው ከሚሞላ በጥሩ ትምህርት memory ያችንን እየሞላን እየከፈትነው መማር ራሳችንን መለወጥ እንችላለን። ሌሎች ሰዎችን መቀየር ይቻላል። በቅርቡ በዚህ በዋትስአፕ ትምህርት በሚሰጡ ትምህርቶች ምክንያት ጥሩ የራሷን እውቀት አካብታ ሁለት ሴቶች ጓደኞቿን ወደ እስላም ያመጣች እህታችንን አስታውሳለሁ። ይሄ ቀላል ውጤት አይደለም። አላህ ይቀጥለው ይጨምረው ማለት ነው። እና ከዚህ ጋር ኢንሻአላህ እኔም ለማሳጠር ያህል ይህ አይነቱ ፕሮግራም አንድ ቢቀጥልና ዑለማዎች በዚህ ዙሪያ ላይ ዱዓቶችም ጭምር ትኩረት ብትሰጡትና ትምህርት በሚሰጡባቸው ወቅቶች ሁሉ በአክፍሮት ዙሪያ ላይ የተወሰነችን ያህል ትኩረት ብትሰጡ፣ አጠቃላይ ትምህርቱ አክፍሮት መከላከያ ነው። የዲን ኢስላም ትምህርቱ ሁለመናው ግን በረከዘ መልኩ በአሁኑ ሰዓት ያለውን ሁኔታ በዳሰሰ መልኩ ትኩረት ብታደርጉበት ጥሩ ነው የሚል ማሳሰቢያ አብሬ ማከል እፈልጋለሁ። በዚህ ላጠናቅቀው እገደዳለሁ ከጊዜው አንጻር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምስጋና ላድርስ ለራሕማን ለፈጠረኝ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ አምደ ብርሃን በልቤ ላኖረልኝ። አልሐምዱሊላህ አየው የህልሜን አዝመራ የተዘራው ፍሬ አብቦ ፈክቶ ሲጎመራ የጠላቴን ደባ ንዶ አርጎት እንዳልነበር ከመከራ ወጣኝ አላህ ደርሶ እንዳልሰበር። ምስጋና ይድረስ ለአላህ በቀንም ማታ ሙስሊም ላደረገኝ በፈድሉ በእሱ ችሎታ።